Ya dama ya ofole mule ya uraso mochali ya ledako ya faya ya bakalcha ya dama ya ofole mule ya uraso mochi ya.
የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የሆነው የቤተሰብ ወግ ፕሮግራማችን ተጀምሯል። በሲዳማ ብሔራዊ ክልላዊ መንግስት የሲዳማ ርዕሰ መስተዳደር አቶ ደስታ ሊዳሞ ቤተሰብ ጋር ነው ዛሬ ቆይታ የምናደርገው። እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
ጊዜያችሁን መስዋዕት አድርጋችሁ የቤተሰብ ተሞክሯችሁን ለማካፈል ዝግጁ ስለሆናችሁ በጣም ነው የማመሰግነው። እንግዲህ የሀገር መሰረት ቤተሰብ ነው። ከዚህ ደረጃ ሲደረስ ቀላል ነገር አይደለም፣ አልጋ ባልጋም አይደለም እና እርስዎን ያፈራ የሆነ ቤተሰብ አለ። የት ተወለዱ፣ የት አደጉ የሚለው እስኪ እንጀምር።
እኔ ተወልጄ ያደግኩት እዚሁ ሐዋሳ ከተማ ዙሪያ ከከተማ 17 ኪሎ ሜትር ርቃ በምትገኝ ገጠራማ ቀበሌ ነው። በአብዛኛውም ያደግኩት እዛ ነው። እድሜ ለትምህርት ሲደርስም እዛ ነው የተማርኩ እስከ ስድስተኛ ሰባተኛ ክፍል ድረስ። ከዛ በኋላ ግን ወሳኝ የእድሜ ጊዜ ያደግኩት በይርጋለም ከተማ ነው። ይርጋለም የሄድኩበት ዋናው ምክንያት ለትምህርት ነው። ከስምንተኛ ክፍል ጀምሬ እስከ 12ኛ ክፍል ይርጋለም ነው የጨረስኩ። ያው እንደዛ እያለ ከዛ በኋላም አዲስ አበባ ዩኒቨርሲቲ። ስለዚህ የወጣትነት ዘመን በልጅነቴ በተወለድኩበት በወጣትነት ዘመኔ ደግሞ በነዛ በይርጋለምና በአዲስ አበባ ነው ያሳለፍኩኝ ማለት እችላለሁ።
እስኪ ወደ ቤተሰብ ህይወታችሁ ልምጣና ትዳር እንዴት ነው የመሰረቱት? እንዴት ነው ግንኙነታችሁ? ምንድን ነው የሚመስለው?
መጀመሪያ ተያየን፣ እኔ አየኋት። መጀመሪያ ግን ከዛ በፊት መረጃ ነበረኝ። ያው እኔ ሊያገባት የሚፈልግ ሚስት የምትሆነኝ ሰው ባህሪ ምን መሆን እንዳለበት አውቃለሁ በውስጥ እና ሰዎች ደግሞ ትንሽ እንደ መፎገርም እንደ መውቀስም አድርገው ለምንድን ነው የማታገባው አይነት ትችት ሲያበዙብኝ ይሄ criteria የምታሟላ አጥቼ ነው አልኳቸው። ከዛ በኋላ ይህንን የምታሟላ ልጅ እናውቃለን የሚል ሰው በመካከሉ ተፈጠረ እና እናሳያለን አሉኝ። ያን ያህል መረጃ ነበረኝ ማለት ነው። እናሳያለን የሚል ነው። እሷ አታውቅም፣ ግን እኔ አየኋት። ካየኋት በኋላ ያው ወሰንኩኝ። ላሳየኝ ሰው ነገርኩ የሚስማማ መሆኑ። ከዛ በኋላ ተነገራት ወይስ አላውቅም። በሆነ አጋጣሚ ያው ዞረን ተገናኘን፣ ቶሎ ተግባባን። እንደዛ እያለ እያለ ነው እንግዲህ ለትዳር የበቃ ነው እና ብዙ ጊዜም አላጠፋንም። ከተያየን ከተዋወቅን በኋላ ትንሽ ጊዜ ተጠናና እዛ በኋላ ሽማግሌ ልከን በሀገር ባህል መሰረት ያው ልንጋባ ቻለን።
እንደው criteria ው ምን ነበር? ይጠቅመን ይሆናል።
Criteria ው የኔ ስለሆነ ለብዙዎቹ ላይጠቅም ይችላል። የኔ እይታ ጉዳይ ነው። ለምሳሌ ቁመት፣ ዘለግ ያለች፣ መልክ ጠይም የሆነች፣ ሙያ ደግሞ ያላት፣ አመለ ሸጋ፣ እንደዚህ እንደዚህ እያልኩ የዘረዘርኳቸው ብዙ ምክንያቶች ነበሩ። አጋጣሚ ሆኖ ሁሉንም አሟልታለች ደግሞ እሷ።
በጣም ደስ ይላል። በጣም ይገርማል።
ስለዚህ እድለኛ እንደሆንኩ ነው የሚያስበው።
እድለኛ ነዎት። ስንት አመት ሆነ አሁን በትዳር አብራችሁ ማሳለፍ ከጀመራችሁ?
Almost 20 አመት ልሞላን ነው።
20 አመት በጣም ረጅም ጊዜ ነው።
በጣም ረጅም ጊዜ ነው።
እስኪ 20 አመት ወደ ኋላ ልመልስሽ፣ እንዴት ነበረ ግንኙነት?
እኔ አላቅም ነበር። እሱ የሚፈልገውን አይነት ነገር ለሚያውቃቸው ሰው ላገናኘን ሰው ተናግሮ ነበርና እንዲህ እኔ በዛን ጊዜ 12ኛ ክፍል ጨርሼ እዚህ ሀዋሳ ነበር የምማረውና ከዛ ወደ ይርጋለም ሄጄ አንዲት ሌላዋ እህቴ ጋር ነበርኩኝ። እዛ እያለሁኝ እንዲህ አይነት ጥያቄ መጣልኝ። እኔም በወቅቱ ትምህርቴን ጨርሼ ስለነበረ ወይ ስራ ወይ ትዳር ነበረ የምፈልገው። ኮምፒውተር እየተማርኩ ነበረ። ያው ስራ ትይዣለሽ አግቢ ተባልኩኝ። ጥሩ እንደሆነ ተነገረኝ።
በጣም ጥሩ ሰው ነው። በቃ ጨዋ ነው፣ ለሰው የሚያስብ፣ ትዳሩን አክባሪ፣ ነገ ደግሞ ስራም የሚያስይዝሽ ተባልኩኝ። የምፈልገው ያው ስራና ትዳር ስለሆነ ስራ ካስያዘኝ ያው ማግባቴ ስለማይቀር ላግባ አልኩና ከዛን እሺ አልኩኝ። ለቤተሰብ ተነገረ፣ ሽማግሌ ሄደ። ከዛ ወዲያው ሳይቆይ ሰርጉ ወደ 6 ወር አይበልጥም ወይስ 4 ወር እንደዛ፣ በዛ ደግሱ እንዲደገስ ተወሰነ። ከ6 ወር በኋላ ተጋባን። ያው ተጋብተን የመጀመሪያ ልጄን ወለድኩ፣ ስራውን ሳልይዝ ማለት ነው። ስማር የነበረው የዛን ጊዜ ኮምፒውተር ነበር። ሳልጨርስ አገባሁኝ፣ እሱ ጋር ጨረስኩኝ። ከዛ ከጨረስኩኝ በኋላ ሌላ ትምህርት ተምሬ ስራ እዚህ ቀጠልኩ። ስራዬን እየሰራሁኝ እያለሁ ያው በመሀል ወደ ሌላ ሀገር ሄድን። ከዛ አብረን ያው ኖርን። ስድስት ልጆች አፍርቻለሁኝ።
በጣም ደስ ይላል።
የትዳር ህይወታችን እንደዚህ ነው።
ጊዜ አይኖርም እና በትዳር ውስጥ ደግሞ ያው ጊዜ ያለ መስጣጣት በራሱ የሚፈጥራቸው ክፍተቶች አሉና ጊዜ እንዴት ነው የምታገኙት? በምን መልክ ነው ጊዜያችሁን የምትጠቀሙበት? ከስራ ወደ ቤት፣ ከቤት ወደ ስራ ያለውን ጊዜያችሁን አጠቃቀማችሁ ምንድን ነው የሚመስለው? አሁን ያለበትም የኃላፊነት ቦታ ስለሆነ ትንሽ የጊዜ ክፍተት ይኖራል ብዬ ነው።
ልክ ነው። አዎ፣ የጊዜ ክፍተት ይኖራል። እሱ በተለይ በጣም በስራ ላይ ነው የሚያተኩረው። በቤት ውስጥ ራሱ አብዛኛውን ጊዜ በማንበብ፣ በመጻፍ፣ በመስሪያ ቤት የሰራውን ድጋሚ በመፈተሽ፣ በስራው ላይ እንትን አይሰጥም፣ ክፍተት እንዲኖረው አይፈልግም። እና ሰው ማንኛውም ሰው በሚሰራው ስራ አንደኛ እንዲሆን ነው የሚፈልገው። በየትኛውም ስራ ከትንሽ አንስቶ እስከ ትልቅ ድረስ በስራ ውጤታማ መሆን አለበት በሚለው ሀሳቤ ከቢሮ መጥቶ ራሱ ስራውን ነው እንትን ምለው። ግን በዛ መካከል ያው 1 ሰዓት ሊሆን ይችላል፣ ትንሽ የተወሰነች ልጆቹንም ስለሚወድ እንዴት እንደዋላችሁ እንደዋሉ ትምህርታቸውንም ያው ለመጠየቅ፣ የሚያስቸግረውንም ነገር በቤት ውስጥ ክፍተት እንዳይፈጠር የተወሰነች ሰዓት ይሰጠናል እና ያው እስካሁን አለን።
ከልጆቻችሁ ጋር ያላችሁ ግንኙነት ምንድን ነው የሚመስለው? በትምህርታቸው የሚከታተልበት መንገድ?
ትምህርት ላይ በእርግጥ እኔ አብዛኛውን ጊዜ እኔ ነኝ የሚከታተላቸው። እንዳልኩሽ ስራ ይበዛበታል። እንዲያጠኑ፣ ትምህርታቸውን በአግባቡ እንዲማሩ፣ በጊዜ እንዲሄዱ፣ በዩኒፎርማቸው ጉድለት እንዳይፈጠር፣ በደብተር፣ በተለያዩ ነገር በትምህርት ቤት ውስጥ መሟላት ባለባቸው ነገሮች ሁሉ እኔ በደንብ እከታተልላቸዋለሁ። የሚያስፈልገውን financial ያሟላልኛል። ብዙውን ነገር እኔ ነኝ የምሸፍነው የቤቱን።
የቤቱ ሚና በቃ ያንቺ
የኔ ነው። ጊዜ ካለው እሱም ስንፍና የለበትም። ጊዜ ሲኖረው ልጆቹን በደንብ ነው እንትን የሚለው፣ የሚመክራቸው፣ የሚያስረዳቸው፣ እንዳይሰንፉ፣ በክፉ መንገድ እንዳይሄዱ በደንብ ይከታተላቸዋል። ከዛ ውጭ ግን ያው እኔ እንድከታተላቸው ይነግረኛል። እኔም ደግሞ እከታተላቸዋለሁ።
ሚና ተከፋፍላችኋል ማለት ነው።
ተከፋፍለናል።
የውጩን አንቺ ደግሞ የቤት ውስጥ ያለውን።
የቤት ውስጡ ነው። እሱ ያው በውጭ ያለው ነገር ክፍተት እንዳይፈጠርበት እኔ ሙሉ በሙሉ ያው ልጆቹን እሸፍናለሁ።
እንዴት ነው ቤት ውስጥ የማገዙ፣ በሀሳቡም ይሁን ቢሆን በተለያየ መንገድ የመተጋገዙ ነገር ምንድን ነው የሚመስለው? ለእሷስ ለብቻ የሚሰጣት ጊዜ ትዳር ውስጥ ክፍተት እንዳይፈጠር?
እሷ ባትኖር ኖሮ እኔ እውነት ለመናገር እዚህ ደረጃ አልደርስም ነበር። ምክንያቱም ያለፍኩበት መንገድ፣ አሁን ያለሁበትም ሁኔታ በጣም ከባድና ጊዜ የሚፈልግ፣ ማሰብን የሚፈልግ፣ በስብሰባዎች አብዛኛውን ጊዜ እናሳልፋለን። እስከ ማታ አምሽተን እንወያያለን፣ እንገማገማለን። ስራዬን እመራለሁ። ቤትም ከመጣው በኋላ ምናልባትም ይዣቸው የመጣኋቸውን ነገሮች እንደገና አቀናጅቼ ለሚቀጥለው ጊዜ ዝግጅት አደርጋለሁ። ስለዚህ የኔ ስራ በጣም ጊዜ ያለው አይደለም። ለእኔም የሚሆን ነገር በማዘጋጀት፣ በማሰብ ታመቻችልኛለች። አንዳንድ ደግሞ ስራው ደስተኛ ብቻ የሚያደርግ አይደለም፣ የሚያስጨንቅበት ወቅት አለ።
ብዙ ነገሮች ተበለሻሽቶ ደግሞ ኃላፊነት አለብንና ተገቢ ያልሆነ ነገር ተፈጽሞም ስናይ በጣም እናዝናለን። የሚያስጠይቅም ሁኔታ ደግሞ ሲከሰትም እንደዚሁ እንጨነቃለን። ስለዚህ ብዙ አስጨናቂ፣ በተለይ ይሄ 2 ዓመት ወደ ዞን አስተዳዳሪነት የመጣሁበትና ወደ ክልሉን ወደ መምራት የመጣሁበት ጊዜ በተለይ ከሁለቱም የመጀመሪያው አንድ አመት ሲዳማ አካባቢ መልካም ጊዜ አልነበረም። በዛ አይነት ሁኔታ ውስጥ ስራዬን ስለጀመርኩ ያንን ስራ ተጋፍጬ መልክ እስኪያስይዘውና ተግባቦት እስኪፈጠር ድረስ፣ ከህዝብም ጋር መስማማት እስኪቻል ድረስ እና ህዝቡም ደግሞ እኔን አምነውኝ የህዝቡን ፍላጎት የሚያሟላ ሰው መሆኔን ተረድቶ በሚለው አቅጣጫ እስኪሄድ ድረስ፣ በሌላ መልኩ ደግሞ መንግስትም እንደዚሁ በአካባቢው በተፈጠረው ነገር ቅሬታ ነበረው። ስለዚህ መንግስትም እንደዚሁ በእኔ ላይ እምነት ጥሎ የሚለውን ሰምቶ ምላሽ፣ በጎ ምላሽ የሚሰጥበት ደረጃ ላይ እስኪያደርስ ድረስ ጊዜው በጣም አስቸጋሪ ጊዜ ነበረና ሌት ተቀን ነው የሚሰራው። እስከ ምሽቱ 4 ሰዓት ግፋ ቢል 6 ሰዓት ድረስ ተሰብስበን የምንቆይበት ጊዜ ነው የነበረውና ምግብ መብላትን የማላስታውስበት ጊዜ ነበረ። እንደተባለውም የልጆች ጉዳይ አለ። ከሚለብሰው ልብስ ጀምሮ የማመቻቸት፣ የማጽዳት፣ ዝግጁ የማድረግ፣ ለእኔ የሚያስፈልገኝን ሁሉ የማመቻቸትና የማሟላት፣ ከኔ አልፋ ልጆችን በጥሩ ሁኔታ ይዛ እንዲቀጥሉ የማድረግ፣ ሶስተኛው እንዳልኩሽ ተጨናንቀም ስመጣ ጊዜ ወስዳ ምን ሆነሃል፣ እንዴት ነው ውሎ ብላ የማረጋጋት፣ የማጽናናትና ተረጋግቼ በነጋታው የተሻለ ስራ እንዲሰራ የማብቃቱ ጉዳይ በእጅጉ ያገዘችኝ ጉዳይ ነው። ከዛ ባሻገር በጸሎት በጣም ትደግፈኛለች። እሷ ትጸልያለች፣ እግዚአብሔርም በዚህ ይረዳናል። እንደዚህ እየተጋገዝን ነው የመጣ ነውና እውነት ለመናገር ሁል ጊዜ ላመሰግናት እፈልጋለሁ። አሁን ለደረስኩበት ደረጃ፣ አሁን ለተገኘውም ውጤት የእሷ ድርሻ ትልቅ ነው። እንዲህ ተጋግዘን ተናበን፣ ክፍተት ደግሞ አለብን። እኛ ባለትዳሮች ነን። ለመዝናናት ጊዜ ያስፈልገናል። ለመወያየት ጊዜ ያስፈልገናል። ለመነጋገር ራሱ ቀጥሎ ያለው ለማቀድም ጭምር ጊዜ ያስፈልገን ነበረ። ያንን ከስራ አንጻር ቅድም እንደነገርኩሽ ብዙ አላሟላሁም እና ያንን ሁሉ አልፋ ያ ሁሉ ክፍተት ሌላ ቅሬታ ሳይፈጥር ነገሮችን ችላ፣ በባህሪዋ ደግሞ በጣም ትዕግስተኛ ናት። የሚያስቆጣም ነገር አይታ ችላ ታልፋለች። የመቻል ትከሻ አላት። እኔ ካወጣኋቸው መስፈርቶች ይሄ ያላወጣሁትም ጭምር እግዚአብሔር ጨምሮ ነው የሰጠኝ። እንደዚህ ትዕግስተኛ ሲያጠፋ ጭምር የምትሸከመኝ የምትችል ስጠኝ ብዬ አላወጣ መስፈርት ውስጥ አላካተትኩኝ።
አልተካተተም ነበረ።
አልተካተተም ነበረ። ግን በጣም አስፈላጊና እንዲሁ በስጦታ የተጨመረልኝ ጸጋ ነውና በዚህ ባህሪዋ ሁሉንም ነገር ችላ ቤተሰቡ በጥሩ መንፈስ በፍቅር ወደፊት እንድንራመድ ነው ያደረገችንና የእሱ አስተዋጽኦ በጣም ከፍተኛ ነው የነበረው እና አሁንም ያለው።
ከጠንካራ ወንድ ጀርባ ጠንካራ ሴት አለች እንደሚባለው ማለት ነው። እንደው በስራዬ ለልጆቼ ተጽዕኖ አሳድሬባቸዋለሁ ብለውት የሚያስቡት ነገር ይኖር ይሆን? ስራዬን ስራዬን ስል ልጆቼን ዘነጋዋቸው የሚሉት ነገር።
ክፍተት አለብን የምለውም ይሄኛው part ነው። ሁለት ወዶ ግን አይሆንም። እኔ አሁን የኔ ቤተሰብ በቁጥር ጥቂት ነን። እኔ ግን ኃላፊነት ያለብኝ ደግሞ የብዙ ሚሊዮኖች ነው። የሚሊዮኖች ውስጥ እነሱም አሉበት። የእነሱም ኃላፊነት ነው የሚሰራውና አሁን መንገድ በሰላም ወጥቶ መመለስ እኔ ሰላም እንዲኖር ነው የሚሰራው። የሲዳማና አካባቢው ሕዝብ እንደዚሁም አቋርጦ የሚሄድ ሰው ሁሉ በሰላም ወጥቶ በሰላም እንዲገባ፣ እንደ አካባቢው ሰላማዊ እንዲሆን ሌት ተቀን ከሚገመግማቸው ነገሮች ውስጥ በትኩረት የሚሰራው አንዱ ይሄ ነው። ይሄ የሰላሙ ትሩፋት ደግሞ ተጠቃሚዎች እነሱም ጭምር ናቸው እና ለአካባቢው ሕዝብ ለሚመራው ሕዝብ የሚሰራው ስራ እዛው እያለ ለእነሱም ጭምር ነው የሚሰራው። በዚህ እያገለገልኳቸው ሆኖ እንደ ቤተሰብ ግን በተለየ መልኩ ጊዜ ኖሮ የምንሰራቸው የምናደርጋቸው ነገሮች መኖር ነበረባቸው እና በፊት በመጣንበት መንገድ አልፎ አልፎ ጊዜም እያለኝ መጠቀም ይችል ነበረ።
ጥሩ ጊዜ ያሳለፍንበትም ጊዜ አለ። መዝናኛ ጊዜ በየሳምንቱ እሁድ እሁድ ልጆቼን ወደ መዝናኛ ወስዳለሁ። ባለቤቴንም አልፎ አልፎ ስትፈልግ እንደዚሁ አብረን ሄደን ከነ ልጆቻችን ጋር እንዝናናለን። ለመወያየትም ጊዜ በነበረኝ ጊዜ በዛ መልኩ አሳልፈናል። እየዋለ እያደረ ግን ኃላፊነቱ እየጨመረ ስመጣ በዚህ 2 ዓመት ብቻ ሳይሆን ቀደም ብዬም በኃላፊነት ውስጥ ነው ረዥም ጊዜ ያሳለፍኩትና የኃላፊነት ደረጃው እየጨመረ እየጨመረ ስመጣ ያንን ጊዜ እያጣው መጣው። ጊዜ በማጣቴ በፊት ያስለመድኳቸው ነገሮች በተለይ በዚህ 2 ዓመት ፈጽሞ እየሆነ አይደለም። አሁን መዝናኛ ቤት አይሄዱም። ወጣ ብለው ለየት ያለ አካባቢ የማየት እድል የላቸውም። እነዚህ ሁሉ ክፍተቶች ናቸው። በቤትም ቢሆን እንደዚሁ ጊዜ ኖሮ ዘና ብለን የምናሳልፍበት ጊዜ እጥረት አለ። ይሄ ክፍተት አለብኝ ብዬ ሁል ጊዜ የሚያስበው የሚሰማኝ ነው። መቼ ነው የሚሞላው ቢባል ደግሞ ጊዜ አለው። ሁል ጊዜ በእንዲህ አይነት ኃላፊነት ደረጃ አንኖርም። ወደንም ጠልተንም አንኖርም። እድሉ በመጣ ጊዜ በአግባቡ ኃላፊነትን መወጣትና አገልግሎ ማለፍ፣ በሆነ ጊዜ ደግሞ ወራጅ የሚባልበት ጊዜ ይኖራል። እንደው ውረድ ባይባልም እኔ ራሴ ልውረድ የምልበትም ጊዜ ሊመጣ ይችላልና ሩቅ አይመስለኝም። ከተወሰነ ጊዜ በኋላ ደግሞ እኔ የሚያስበው ከእንደዚህ አይነት አስጨናቂ ስራዎች ርቄ ቤተሰቤና ከቤተሰቦቼ ጋር ሰፊ ጊዜ የሚያሳልፍበት፣ እንደዚሁ ሃይማኖታዊ ህይወት ውስጥ ጊዜ የሚያሳልፍበት ጊዜ ይኖረኛል ብዬ በጣም ተስፋ አረጋለሁ። ስለዚህ አሁን ያለውን አሁን ባለው ሁኔታ እናስተናግዳለን። ቀጥለን ጊዜ ደግሞ ጊዜ እናመቻቻለን፣ ጉድለቱን እንሞላለን በሚል አልፎ አልፎ እነግራቸዋለሁ። እነሱም ያንን ተስፋ ያደርጉና አሁን ያለውን አሁን ባለው መልኩ እንዲጨርስ ያግዙኛል። ግን ምንም ጥልና የጭቅጭቅ ሁኔታ የለም። በዚህ የተነሳ ተስማምተን ነው እየሄድን ያለ ነው።
እዛ አይነት መንፈስ የለም።
የኔን ጉድለት እሷ እየሞላችልኝ ነው እየሄድን ያለ ነው እና አሁን ያለንበት ሁኔታ ጥሩ ነው ብለን እንውሰድ። የጎደለው ነገር ወደፊት እናሟላለን።
እንደው ያው የቤተሰብ ወግም ስለሆነ ቤተሰቦች እንግዲህ ብዙ ጊዜ ጉልቻና ጉልቻም ይጋጫል ይባላል። አለመግባባቶች ሲፈጠሩ በመካከላችሁ በምን መልኩ ነው የምትፈቷችሁ? ሌሎችንም ተመልካቾች እንዲያስተምርልን።
አለመግባባቶችም ብዙ ጊዜ አይፈጠሩም። አልፎ አልፎ ሲፈጠሩ ደግሞ በአብዛኛው በእሷ ትዕግስት ነው የምንፈታው። ትዕግስቷ ግን ትንሽ ጊዜ ታኮርፋለች።
አኩራፊ ነች።
አዎ፣ የማኩረፍ ባህሪ አላት። ስታኮርፍ እኔ ደግሞ ዞር እላለሁ። ከዛ በኋላ ደግሞ ራሷ ትቀዘቅዝና ሳናውቀው ተግባብተን እንተዋለን። ሳናስብ ሳናውቀው ብዙም ክርክርም ጭቅጭቅም ውይይትም ሳያስፈልገን ወይ አንድ ቀን ይሆናል፣ በሚቀጥለው ቀን ተግባባን፣ ቀጠልን። በአብዛኛው የእኛ ችግር የሚፈታው በዛ መልኩ ነው። አልፎ አልፎ አንድ ጊዜ እንደዚሁ ሌላ ሰው የገባበት ጊዜ አስታውሳለሁ። በ20 ዓመት ውስጥ በአንድ ጊዜ አንድ ሰው የገባበት ሁኔታ አለ። ከዛ ውጪ አሁን እንዳልኩሽ ነው። ትንሽ ስሜት መያዝ ወዲያውኑ እሱ በነው ይጠፋል። እኔ ግን የሚፈልገው የእኔ ባህሪ ማኩረፍ ሳይሆን መጋጨቱ ስመጣ በቃ አንተ አጥፍተሃል፣ እንደዚህ አይነት ግልጽ ሂስ መደረግ፣ በቃ ጥፋተኛ አንተ ነህ አንቺ ነሽ ተባብለን እሺ ምን ይሁን በቃ እንታረቃ ተባብለን መጨረስ ነው የሚፈልገውና ግን ሰው ሲያኮርፈኝ ይሸሻለሁ። ያንን ተጋፍጬ ተለማምጬ ምን ብዬ የማባበሉ ነገር የለም የለም። እሱ ክፍተት ነው። ያ ምን ያደርጋል? አንድ 12 ሰዓት ወይ 24 ሰዓት ይፈልጋል። ከዛ በኋላ ደግሞ እሷም ተወች እኔም ተውኩ። እኔ ቀድሞም ቢሆን ትቻለሁ፣ ግን እሷ ስትተው ወዲያውኑ ተሳሳቅን፣ ወደ መደበኛ ህይወታችን ነው የምንመለሰውና አሁን አሁን እንደውም ለምደነዋል፣ ግጭቱም የለም። ረጅም ጊዜ የተጋጨንበትም ጊዜ አላስታውስም። ተናበን ተግባብተን ቆይታውም ራሱ እንድንላመድ ስለሚያደርግ አንዳችን የአንዳችንን ባህሪ እያወቅን በደንብ እየተረዳዳም ስንመጣ እንደው ያ ቀደም ብሎም አልፎ አልፎ ይታይ የነበረ ባህሪም እየቀረ አሁን በጣም ሰላማዊ ሁኔታ ነው። ረዥም ጊዜ ሆኗል። አሁን የሚያስታውሰውም ግጭትም የለም።
አኩራፊ ነሽ ተብሏል። እንዴት ነው ይህ ነገር?
እኔ አኩራፊ አይደለሁም።
ትዕግስተኛ ሲያኮርፍ እኮ በጣም አስቸጋሪ ነው። ታግሶ ታግሶ።
አዎ፣ በጣም ትዕግስተኛ ነኝ። ብዙ አልናገርም። ነገሮችን ወደ ውስጥ ነው፣ ወደ ውስጥ ዝም ስል ያው ያኮረፍኩ ይመስለዋል።
ሁሉ ነገር ወደ ውስጥ ነው።
አዎ፣ ብዙም ያው አልናገርም። በራሴ አሰላስየው ወዲያው ተዋለሁ። እሱ የሚፈልገው ግን ምንም ቢሆን ምንም ተናግሮ ወዲያው መጨረስን ነው የሚፈልገው።
ፊት ለፊት ወዲያው መነጋገር፣
ወዲያው መነጋገር፣ ወዲያው መተው። አይዝም፣ ምንም ውስጡ አይዝም። እኔም ያው ቂም ይዤ ሳይሆን ትንሽ የማሰላሰል
በትዕግስት ለማሳለፍ።
እና ያው ማኩረፍ ሳይሆን ተፈጥሮ ይሆን እሱ እንዳለው አይደለም። ዝምተኛም ስለሆንኩ ያው ትንሽ ዝም ስል ያኮረፍኩ ይመስለዋል።
እስኪ ምን አይነት ባል ነው አብራችሁ ስትኖሩ በህይወት ዘመናችሁ ስኬታማ የሚባል ትዳር ነው ያላችሁ?
አዎ፣ ያው ወንድ ብዙ ጊዜ ኮስተር ስል አዎ።
ደስ ይላል አይደል? ኮስተር ያለ ወንድ ትወጅ ነበረ?
አዎ። እና ኮስታራ ነው፣ ባህሪው ጥሩ ነው። ሌላ መጥፎ ባህሪ የለበትም። ክፉ አመል የለውም። የምፈልገው አይነት ወንድ ነው፣ ትዳር ነው ማለት ነው። እና ባህሪውን ወድለታለሁ፣ ስራውን ወድለታለሁ፣ ንግግሩ፣ ሁሉ ነገሩ ያው እኔ እንደምፈልገው አይነት ነው ለማለት እችላለሁ። በጣም ጥሩ ሰው ነው። የኔ ባል ስለሆነ ሳይሆን ለሁሉ ሰው የሚያስብ ሰው ነው። ዘመድ የለም ባዳ የለም፣ ሁሉም በሱ ዘንድ እኩል ነው። ለስራው ታታሪ ጥሩ ባል ነው።
ትዳራችሁ ስኬታማ ነው ማለት እንችላለን?
ስኬታማ ነው። አዎ፣ እርግጥም ስኬታማ ነው። ዋናውና ዋናው በትዳር መካከል ፍቅር ነው፣ ሰላማዊ ኑሮ ነው። አንዱ የአንዱን እንትን ማክበር ነው።
ጎደሎ መሙላት።
አዎ። እና እኔንም ያከብረኛል የምለውን እኔም የእሱንም አከብራለሁ። እንደማመጣለን። በመካከላችን መደማመጥ አለ። መደማመጥ እስካለ ድረስ ደግሞ የሚከፋ ነገር አይኖርም። ስለዚህ ያው ተደማምጠን በትዕግስት ነው ሁሉንም ነገር የምናልፈውና ጥሩ ትዳር፣ ስኬታማ ትዳር ነው።
ቤት ውስጥ ያለው ኃላፊነት እንግዲህ አንቺ ላይ ነው ያለው ጫናው። እንዴት ነው የምትወጪው?
ያው የቤቱን እኔ ነገሮችን ያው በአንዴ መስመር ካስያዝሻቸው ብዙም አይከብዱም። የልጆቹን ለልጆች የሚያስፈልገኝን አውቃለሁ። ለእነሱ የሚያስፈልጋቸውን አደርግላቸዋለሁኝ። በቤት ውስጥ በሰራተኛ የሚሰማሩ ነገሮችን በሰራተኛ አሰማራለሁኝ። ከራሴ የሚጠበቀውን ደግሞ እኔው ራሴ አደርጋለሁኝ እና በዛ በዛ እወጣዋለሁ።
ሌሎችንም ሚስቶች ያስተምራል ብዬ ነው ይህን ነገር ያነሳውልሽ። ማለት ኃላፊነቱ ከአንቺ ላይ ከባድ ነው። ቢያንስ እሱን የውጩን ስራ ስለሚሰራ ሙሉ ኃላፊነት የቤቱ አንቺ ጋር ነው ያለው። ልጆች አሉ። ተጽዕኖ በጣም ከባድ ነው። ልጆችን ትምህርት ቤት መከታተል፣ ማብላት፣ ቤት ውስጥ ያለው ኃላፊነት ራሱ ስራው ተሰርቶ አያልቅም አይደለም። እሱ ከባድ ነው። በዛ ላይ ደግሞ ያው በተለያየ አጋጣሚ ስሜቱ ተቀይሮ ሊመጣ ይችላል። እሱም ማግባባቱ ራሱ ከሴት ይጠበቃል እና ለዛ ነው ተጽዕኖ ትንሽ ከባድ ነው።
ልክ ነው። ያው ከቤቱም ውጪ እሱ መተግበር የሚገባቸው ነገሮች አሉ። እድር ሊሆን ይችላል፣ ማህበራዊ ኑሮ ሊሆን ይችላል። ያንን እሱ አይመቸውም። ያንንም ጭምር እኔ ነኝ ያው ማህበራዊ ኃላፊነቱንም እኔ ነኝ የምወጣው እና ያው እኔ በቤት ውስጥ ስላለሁኝ ብዙም አይከብደኝም።
ማህበራዊ ኃላፊነቱንም እስኪ ስለ እናትና አባቶችሽ ንገሪኝ።
ደግ ናቸው፣ መልካም ናቸው፣ ጥሩ አሳቢ ናቸው። እኔ እንደማስበው ከሆነ ጥሩ ናቸው።
ትምህርታችሁ ላይስ እስኪ ምን አይነት ክትትል ነው የሚያደርጉላችሁ?
ትምህርታችን ላይ ጥሩ ክትትል ያደርጉልናል። የንባብም ክፍለ ጊዜ አውጥቶ ያስነብቡናልም። ጥሩ ክትትል አለን። ያዩናልም፣ ስናነብም ብቅ ብቅ እያሉ ያልገባንንም ያስረዱናል።
ብዙ ጊዜ አባታችሁ በኃላፊነት ቦታ ላይ ስላለ ብዙ ጊዜ አታገኙትም። ያ ነገር አያስከፋችሁም?
አዎ፣ በትንሹ ሊያስከፋን ይችላል፣ ግን እሱ የሚሰራው ነገር ለእኛ ጥሩ ይመስላል።
አባቴ ለእኛ ያስባል። የስራ ጫና ቢኖርም ግን በተለየ መልኩ ከኛ ጋር አብሮ ይጫወታል። ከእናቴም የተለየ ባህሪ አለው።
እሺ።
እናቴም ከሱ የተለየ ባህሪ አላት።
እሺ፣ ምንድን ነው እሱ?
እሱ የሰውን ጥፋት አይደብቅም።
ፊት ለፊት ነው የሚናገረው።
አዎ።
እሺ።
አይደብቅም።
ማሚስ?
እሷ ግን አንዳንዴ ትንሽ ትደብቃለች።
በቃ የተሰማትን ነገር።
አዎ።
እናንተ ታውቃላችሁ በውስጧ እንደያዘች?
አዎ፣ ፊቷ አዎ።
ታኮርፋለች። ቤት ውስጥስ የምታደርግላችሁ እንክብካቤ ምንድን ነው የሚመስለው?
ቤት ውስጥ በእቅድ ነው የምንመራ። እሷ ናት የምመራን። ማታ ማታ ነው የሚገባው። እሱም ደግ ነው፣ እሷም ደግ ናት። ለእኛም ጥሩ ትምህርት እንድንማር ይረዱናል። ያልገባንን ያስረዱናል። እነሱ የተማሩትን ደግሞ ለእኛም ለሌላውም ያስተምራሉ።
አሁን ምን አይነት እቅድ ነው የምትጠቀሙት ቤት ውስጥ?
በክፍለ ጊዜ ነው።
የጥናት ጊዜ፣ የትምህርት ቤት ጊዜ፣ የምግብ፣ የጨዋታ ሰዓት አለ።
አዎ።
ይሄ ነው እቅዱ። በጣም ጎበዝ። ስለዚህ በእቅዱ ትመራላችሁ እናንተ?
አዎ። ካልተመራን
ቅጣት አለው?
መገረፍ።
ቅጣት አለው?
አዎ፣ ቅጣት ነው።
ስለዚህ ማንም ሰው ከእቅዱ ውጭ አይንቀሳቀስም።
አዎ። አራተኛ ልጅ ነኝ።
አራተኛ ልጅ ነህ። ስታድግ አሁን አንተ ምንድን ነው መሆን የምትፈልገው?
እኔ ሳድግ ኢንጂነር። እዚህ ቤት ስመጣ በጣም ጥሩ ነው። በስርዓት በጊዜ ነው የሚመሩት እነሱ። እሱ በጣም ጥሩ ስራ ነው። እሱን ወድጃለሁ።
ስለ ትዳራቸው፣ ስለ ህይወታቸው ምንድን ነው የሚመስለው የትዳር ህይወታቸው?
በጣም ትዳራቸው ላይ እኔ የማየው አስተማሪ ናቸው። ለሌላም ያስተምራሉ የምል እንትን፣ በተለይ አቶ ደስታ ሆደ ሰፊ ነው፣ ትዕግስተኛ ነው፣ ቻይ ነው። ሁሉ ነገር የምናየው በያዘው ጉዳይ አላማው ላይ ሳስፈጽም አይተውም። ለምን በእቅድ ይመራል፣ ትዕግስት አለው፣ ሆደ ሰፊ ነው። ለህብረተሰቡም ለቤቱም የሚያስብ ሰው ትልቅ ሰው ነው። ለምን እኔ ብዙ ነገር እማራለሁ ከሱ። በተለይ ትዕግስቱ፣ አይናደድም፣ ያስባል፣ ያሰላስላል፣ ጥሩ ነገር ይመልሳል፣ ያበርዳል ሰውን። የተናደደ ሰው ያስተምራል፣ ያስተካክላል፣ ያቃናል። ትልቅ ሰው ነው። በተለይ እኔ ብዙ አመታት ከእነሱ ጋር ኖሬያለሁ። በጣም ጥሩ ናት። እሷ ትዕግስተኛ ናት። አውጥታ አትናገርም፣ ግን ችግር የለባትም። ምንድነው ሁሉን ነገር አረጋግታ ታያለች። ነገሮቹን አታካብድም፣ ዝም ትላለች። ራሷ ይዛ ትተዋለች። ሰላመኛ ናቸው። በጣም ቤተሰቦቻቸው የተረጋጋ ነው። እዛም አለበት የተወለደበትም አካባቢ ሰው አክባሪ ነው። እሱም ሰው ያከብራል፣ ሰዎች ያከብሩታል። ከሱ ጋር ስከድ ክብር ነው የሚሰማው። ማህበራዊ ኑሮም ላይ በጣም ትልቅ ሰው ናቸው። በየትም በየትም ቦታ በአመራርነት ደረጃ ራሱ ሳይመጣ ሲማርም ከጓደኞቹ ጋር ያለው approach በጣም ደስ የሚልና አስተማሪ ነው እና በዚህ እንወዳቸዋለን። በጣም ነው የምወደው እና አቶ ደስታ የምናይበት ቦታ ሁሉ አናፍርም። ለምን ፈጣሪን የሚፈራ አስተዋይ ትልቅ ሰው ነው። የምናገረው ውሸት አይናገርም። ትልቁ ባህሪው ከሱ አፍ ውሸት የለም። የምናገረው አንዴ ነው እና አስተማሪ ነው። የምናገረው ነገር ያስተምራል፣ ያስተካክላል።
እስኪ አንተም የቤተሰብም ስለሆን ከዚህ ቤተሰብ የተለየ ያየኸው ነገር፣ እኛም ልንወስደው የምንችለው ነገር ካለ በሁለታቸው መካከል።
እኔ ሁለታችሁም አንድ ላይ ነው ቆየ ነው ብዙ አመታት።
እኔ በጣም ነው የምደሰተው በዚህ ቤተሰብ ስራ፣ ኑሯቸው፣ ህይወታቸው ላይ ሰዎች ሆኖ እራሳቸው ውስጣቸው የያዙትን እራሳቸው ይፈታሉ እንጂ ለማንም አሳልፎ እንደዚህ ሆኛለሁ፣ እንዲህ ያለ ችግር አለ የሚባል ነገር ሰምተን አናውቅም። ይሄ እውነት ነው። ለምን እኔ ቤተሰብ ነኝ፣ ብዙ ነገር አውቃለሁ። ተጣልቶ ተኮራርፎ አይቼም አላውቅም። እንደ ባይገርማችሁ ምንም ደስታው ጨዋታ ይወዳል፣ ሳቅታ ነው። አይቶ አልፍ የሚመክር ነገር ካለ፣ የሚገስጽ ነገር ካለ አይቶ አልፍ ነው፣ ያስተምራል። እና እንግዲህ አብሮ አደጎች ማለት ይችላሉ። እነሱ ጥሩ ባህሪ ነው አላቸው። ከእነሱ ሰው ብዙ ነገር የሚማር ነገር አለ እና እንደዚህ ከሆነ ለሀገርም ለወገንም ለአካባቢም ጥሩ ተምሳሌ ሰዎች ናቸው።
እንግዲህ የረጅም ዓመት ጓደኛ ነህ ለዚህ ቤተሰብ ወይንም ለአቶ ደስታና እንዴት ነው እስቲ ጓደኝነቱ? ረጅም ዓመት ነው እንግዲህ፣ ይሄ ወረትም የሌለው ጓደኝነት ነው። በጓደኝነት ህይወት ውስጥ ምንድን ነው የሚመስለው?
ካወቅኳቸው ጊዜ ጀምሮ በጣም የሚያደንቃቸው ነገር ስኬታማ ናቸው። በስራቸው ላይ አንድም ጊዜ በስራቸው አይታሙም። አሁን ክልል ከሆንን ወዲህ ብቻ ሳይሆን በፊትም አውቃቸዋለሁ። እሳቸው እንኳን ሳያውቁኝ እኔ በደንብ አውቃለሁ፣ ወረዳ ላይ ስለነበርኩኝ። እና የዛኔ እሳቸው ሪፖርት ሲያቀርቡ ጠቅላይ ሚኒስትር፣ ቀድሞ ጠቅላይ ሚኒስትር ማለት ነው፣ እሳቸው በያዙት መድረክ ላይ በተደጋጋሚ ሪፖርት ያቀርባሉ። እና እሳቸው ሪፖርት ባቀረቡበት ወቅት፣ እሳቸው ሪፖርት ሲያቀርቡ እጅግ በጣም እንደሰታለን፣ ኮርተን እንወጣለን። ከዛ ውጪ በተግባር እንቅስቃሴያቸው በተጠንቀቅ ነው። አንድም በዋዛ አይጓዝም እና ይሄ በዚህ ጉዳይ በጣም አድናቂው ነኝ። ከዛ ቀጥዬ ወደ አሁኑ ስልጣንና ከዚህ በፊት ዞን በነበርንበት ሰዓት ዋና አስተዳዳሪ ሆነው ሲመጡ በጣም አስቸጋሪ ወቅት ነበረ። በክልላችን ውስጥ ያለው ነዋሪ አጠቃላይ ክልል የመሆን ፍላጎት ስላለ ያንን ለማግኘት ያለው ጉጉት ጋር ተያይዞ አላስፈላጊ ጫናዎች ነበሩ። እልህ አስጨራሽ፣ ትዕግስትን የሚያስጨርሱ ነገሮች ነበሩ እና ትዕግስታቸው እጅግ በጣም ሲበዛ ሰው ይታገሰው ይችላል ወይ ሊያስብል የሚችለውን ነገር ይታገሳሉ። አዎ፣ በጣም ትዕግስተኛ ነው። ታግሰው እዚህ ደረጃ እንድንደርስ በእርሳቸው መሪነት ዛሬ ክልላችን ባለው ሁኔታ እንድንደርስ አድርሰውናል ብዬ አስባለሁ። ብዙ ፈተናዎች አጋጥመውናል እንደ ክልልም። በእሳቸው መሪነት ያየሁት በግላቸው የሚያደርጉት በማስተዋል በእውቀት መምራት አንድ ነገር ሆኖ ግን ከሁሉ በላይ የሚያስደንቀኝ ትዕግስቱ ነው እና ትዕግስተኛ፣ ከአንድ መሪ የሚጠበቀው ትዕግስት ነው። ብዙ አሰልቺ ሁኔታዎች ውስጥ አሳልፈናል እና በዛ ያየሁት ትዕግስት ነው። ከዛ ውጪ ቅድም ልጆቹ አንስተውታል። በጣም ደስ ስለኝ ነበረ። ግልጽ ነው፣ እውነት ነው የሚናገሩት። ትንሽ ብዙም ግልጽ አድርገው ባይናገሩ እንኳን ትንሽ ፍንጭ ከሰጡሽ በቃ ያንን ነገር ያደርጋሉ። ያችን ያሉትን ይፈጽማሉ። መዋሸት ምናምን አያውቅም። ያየሁት በህይወቴ ካወቅኳቸው ጊዜ ጀምሮ ያየሁት ይሄ ነው። እጅግ በጣም ደስተኛ ነኝ። እሳቸውንም በማወቅ በማግኘታችንም እጅግ በጣም ደስተኛ ነኝ። ከዚህ ሁሉ መሰረቱ ቤት ነው። ቤቱ ቤተሰቡ በትክክል ያልያዘ ሰው ቢሆን ኖሮ ለህዝብም ለሀገርም አይበቃም። ቤቱን በትክክል የያዘ፣ ቅድም እንዳነሳሽውም አንቺ ከአንድ ጠንካራ ሰው ጎን ጠንካራ ሴት አለች እንደሚባለው እውነትም ጠንካራ የሚያግዘው ሰው ጠንካራ ጎኑ ስላለ ነው እዚህ ደረጃ ሊደርሱ የቻሉትና በሳቸው እግዚአብሔርን ማመስገን እፈልጋለሁ። በጣም ደስተኛ ነኝ። በሚያደርጉት ስራ፣ በሚያደርጉት እንቅስቃሴ በሁሉ ነገር ውጤታማ ናቸው።
እስኪ ስለ ስራቸው፣ ስለ ቤተሰብ ህይወታቸው ይንገሩን ከሚያውቁት ተነስተው።
የእናንተን ፕሮግራም አልፎ አልፎ እከታተላለሁ። በጣም ደስተኛ ነኝ። ጥሩ ፕሮግራም ነው ማየውና አድናቆትን ገልጬ ማለፍ ፈልጌ ነው። ደቡብ እያለሁኝ ነበር እሳቸውን በደንብ ያወቅኳቸው። የዞኖች ሪፖርት ሲደመጥ እሳቸው ናቸው የሲዳማን ዞን ሪፖርት ያቀርቡ የነበሩትና በጣም የተሻለ ሪፖርት ነው የሚያቀርቡት። ሳቢ ነው። በመገረም ነበር ሁላችንም እና የነበረው የደቡብ አመራሮች ልቤ ውስጥ ቀሩ። ያኔ ማለት ነው የዛሬ 6 7 ዓመት ወደኋላ ማለት ነውና ከዛም እንዲ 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 እየተባለ ታሪክ አጋጣሚ ወደ እኛ ርዕሰ መስተዳድር ጽሕፈት ቤት በስራ ተመድበው መጡ። አብረን የመስራት እድልም አገኘን ደቡብ በነበርኩ ጊዜ። ያንም ለስራ ያላቸው ትኩረት እጅግ በጣም ላቅ ያለ ነው። እጅግ በጣም የተከበሩ ዲሞክራት ቤተሰብ ናቸው። አንድ ሰው መሪ መሆን የሚችለው ቤተሰብን መምራት ሲችል ነው። ቤተሰቡ ላይ ያላቸው የአመራር ሁኔታቸውን ሳይ እጅግ በጣም በፍቅር የተሞላ ነው። አርአያ ናቸው ብዬ መውሰድ እችላለሁ። እውነት ለመናገር ብዙ ነገር እማርበታለሁ። ከስራም ባሻገር ቤተሰብ አካባቢ ያላቸውን የአመራር ሁኔታቸውን ሳይ እጅግ በጣም ለሌሎቹም ምሳሌ መሆን የሚችሉ ቤተሰብ ናቸው። ከተከበሩ ባለቤታቸውም ጭምር ልጆቻቸውም በተመሳሳይ በጣም እግዚአብሔርን የሚፈሩ ቤተሰብ ናቸው። ትልቁ እኔ ደግሞ ለየት አድርጌ የማከብርላቸው የጸሎት ሰዎች ናቸው። እጅግ በጣም በአቅሜ እኔም ጸልያለሁ። ያው ፈሪሃ እግዚአብሔር አለ። ጠንከር ያደርጋሉ። የጸሎት ጊዜያቸው ላይ serious ናቸው። በጣም በጣም የሚወድላቸው እንደ ቤተሰብ ያን part በጣም እወድላቸዋለሁ። ለስኬቱም ትልቁ መነሻ እሱ ነው ብዬ ስለሚወስድ ወደ እሳቸው ስራ በቅርበት ስለሚኖር ስለሚሰራም ስመጣ ክቡር ርዕሰ መስተዳድር አቶ ደስታ በውጤት የሚያምኑ ሰው ናቸው። ቅድም ሌሎችም እንዲህ ሲገልጹ እንደነበረው ትዕግስተኛ ነው። ሲወስን አይቸኩልም። በጣም በጣም ሲበዛ በጣም የተረጋጋ ውሳኔ ይወስናል። ይሄ ደግሞ በጣም ለየት ያደርጋቸዋል። ይሄ የአንድ መሪ quality ያሳያል። መሪ የበቃ ሲሆን፣ በእውነት የሚያምን ከሆነ፣ ከራሱ በላይ ለሕዝብ ቅድሚያ የሚሰጥ ከሆነ ሀገር ትለወጣለች። ስለዚህ በአመራራቸው እጅግ በጣም ደስተኛ ነኝ። ሁለተኛ፣ ከአንድ አካባቢ ወጣ ብሎ ለሀገር አንድነት፣ ለሕዝቦች አንድነት፣ ትስስር የሚሰሩ ስራዎችን በማይበት ጊዜ እጅግ በጣም ደስተኛ ነኝና ብዙ ትጋት ጨምሮ ሲሰሩ ለውጦቹን ደግሞ በየጊዜው እያየን እየሄድን ስለሆነ በሳቸው አመራር እጅግ በጣም ደስተኛ ነኝ። የቀረ ህይወታቸውን በጣም መልካም እንዲሆን ከሚመኙት አንዱ ነኝ ለማለት እፈልጋለሁ።
ቤተሰቡን በደንብ አስተካክሎ መምራት የሚችል ሀገሩንም በደንብ መምራት ይቻላል ነው።
እውነት ነው፣ እውነት ነው። ምስጢሩም እሱ ነው። ትልቁ ቤተሰብን ማክበር ነው፣ በአግባቡ መምራት ነው። ከዛ ተነስቶ ነው አሁን የመሪነትንም እድል እግዚአብሔር የሰጠው እየመራም ያለው። አንድ ሰው ቤተሰቡን ካልመራ በአግባቡ፣ በፍቅር ካልመራ፣ ደስተኛ ሆኖ ቤተሰቡን መምራት ካልቻለ ህዝቡን መምራት አይችልም። ምስጢሩ ይሄ ነው ብዬ ነው የሚወስደውና ክቡር ርዕሰ መስተዳድሩ በዚህ በጣም የተሳካላቸው ሰው ናቸው።
ወደ ቤተሰብ ጨዋታችን ልመልስሽና ምንድን ነው የሚወዱት እስኪ ከምግብ?
ገንፎ በወተት ነው።
ገንፎ በወተት።
ገንፎ በወተት። ገንፎ በእርጎ ይወዳል።
ለዛ ነው ባለሙያ ካልሆነች የተባልሽው። ባለሙያ መሆን አለባት ከሚለው ከመስፈርቱ ውስጥ አንዱ ነው።
ገንፎ በደንብ አድርጌ ነው የምሰራ። ያው እንዲወድ አድርጌ እሰራለታለሁ። ሌሎቹንም ነገሮች ያው አብዛኛውን በጥሩ ሁኔታ የተሰሩ፣ በጽዳትም እንከን አይፈልግም። ጽዳት ይፈልጋል። ጥሩ ምግብ ይፈልጋል። ካልጣፈጠ አይበላም።
ያው እንደምንም ብዬ አጣፍጬ ነው የምሰራለት።
እስኪ ትዳርን ዘላቂ ለማድረግ ምንድን ነው ቤተሰብ ላይ መሰረት ያለበት ያለሽ?
ዋናውና ዋናው ትዕግስት፣ እርስ በርስ መከባበር፣ አንዳችን የአንዳችንን መስማት፣ መደማመጥ። ሰው እስከሆንን ድረስ ያው ሰው እቃም ይጋጫል፣ አንዳንዴ ግጭት ሊፈጠር ይችላል። ያንን በትዕግስት ማሳለፍ፣ ሴት ወንድን፣ ወንድ ሴትን ማክበር እና ያው እርስ በርስ ክብር መስጠት፣ መከባበሩ፣ ትልቁ ነገር መከባበሩ፣ መደማመጡ ለትዳር ዋናው ቁልፍ ነው። እኔ የእሱን ባህሪ ማወቅ፣ ባህሪን ካወቀ ያው ብዙም ችግር አይፈጠርም። እና ያው አንዳንድ ጊዜ ባገባን ሰሞን ያው ከልጅነት ሊሆን ይችላል፣ ቶሎ የትዳራችንን ባህሪ ላናቀው እንችላለን እና በዛን ወቅት ግጭቶች ሊከሰቱ ይችላሉ። እየቀጠልን በሄድን ቁጥር ግን ባህሪያችንን ስናውቅ በደንብ እየተግባባ ይሄዳል ሰው በትዳሩና ባህሪን ማወቅ ጥሩ ነው እላለሁ።
የዚህ የመተሳሰባችሁ፣ የመዋደዳችሁ፣ የፍቅራችሁ ሚስጥር ምንድን ነው?
በትዳራችን ውስጥ እኔ የምንፈልገውን አግኝተናል ብዬ ነው የሚያስበው። እኔ ከውዷ ባለቤቴ የሚፈልገውን አግኝቻለሁ። የምንፈልገው ነገር በጣም ብዙ ሊሆን ይችላል። ጠቅለል ስናደርገው ግን አንኳር በሆኑ ነገሮች ይጠቀለላል። ስለዚህ በአንኳር ነገሮች ስመዝን እኔ ከባለቤቴ የሚፈልገውን አግኝቻለሁ። ባለቤትን ከኔ የምትፈልገው ከባህሪያትም ከአጠቃላይ ሁኔታዎች የምትፈልገውን አግኝታለች። ስለዚህ በዚህ ተግባብተናል። ተግባቦታችን ደግሞ በሂደት እየጎለበተ እየተጠናከረ መጥተዋል። መናበቡ፣ መላመዱ፣ መግባባቱ፣ የበለጠ understand መደራረጉ በህይወት ሂደት ውስጥ ነው እያደገ የሚመጣው። ስለዚህ ካሳለፍናቸው ጊዜያት ጥሩም መጥፎም ልምድ እየሰጠን የበለጠ እያግባባን መጥቷል ብዬ አስባለሁ። በዚህ ምክንያት በትዳራችን በጣም ደስተኛዎች ነን። አንዳችን ለአንዳችን በጣም እንጨነቃለን። እኔ በጣም ካመሸው ስልክ ደውላ ትሞክራለች። ስብሰባ ላይ ነኝ፣ ቆይ እደውልልሻለሁ እላለሁ። እዛ ስብሰባ ላይ ነኝ ያልኩትና ድምፀን ስትሰማ ትረጋጋለች፣ ሰላም መሆንን ታረጋግጣለች። ከዛ በኋላ ጊዜ ሰጥታኝ በመጣው ጊዜ የት እንዳለውም አውቃለች። ጤነኛ ወይም ሰላም በሰላም እንደቆየውም አውቃለች። በጣም ተረጋግታ ምን አመሻችሁ ትለኛለች። ያው የስራ ጉዳይ ነው፣ ስራ ይዞን ነው፣ ስብሰባ ላይ ነው፣ እንዲህ አይነት ነገር ነው ብዬ እነግራታለሁ። ከዛ ተሳስቀን ያው የሚበላ ነገር ቀርቦልን በደስታ ጊዜውን ማሳለፍ ነው በአብዛኛውና ዋናው ነገር መረዳዳት፣ መተዋወቅ፣ ከዛ ጥልቅ የሆነ መግባባት ከተፈጠረ በኋላ ትዳር ይጸናል ብዬ ነው የሚያስበው።
እስኪ እርስዎም እንግዲህ በኃላፊነት ቦታ ላይም ስላሉ እንደ ሀገርስ ምንድን ነው ቤተሰብ ላይ መሰራት ያለበት ይላሉ?
ሀገር ራሷ በቤተሰብ ላይ ነው የምትመሰረት። እኔ ለዛሬ ህይወቴ የትናንት የቤተሰብ እድገት የራሱ ድርሻ ትልቅ ድርሻ ነበረው። ጠንካራ ሰው እንዲሆን፣ ስራ ወዳድ እንዲሆን፣ ውጤት ፈላጊና እውነት ፈላጊ እንዲሆን ተደርጌ የተቀረጽኩት ከአባቴ ነው። አባቴ በሚያደርጋቸው እንቅስቃሴዎች እያየሁ ካደግኩት በውስጤ የቀረ ነገር አለ። ያኔ በውስጤ የቀረው ነገር ዛሬ በእኔ ህይወት ደግሞ እየተመነዘረ እየተፈጸመ ነው ያለውና እንደዚህ እየተወራረሰ የሚመጣ አዎንታዊም አሉታዊም ተጽዕኖ ያለው ጉዳይ ስለሆነ የትዳር ጉዳይ፣ የቤተሰብ ጉዳይ፣ ቤተሰብ በጥንቃቄ መያዝ ያለበት ተቋም ነው። በጥንቃቄ ስንይዝ የምናሳያቸው ባህሪያት ለራሳችንም ደስተኛ ሆነን እንድንኖር፣ በምድር ላይ በምንኖርበት ጊዜ ሰው አብዛኛውን ጊዜ በትዳር ህይወት ውስጥ ነው የሚያሳልፈው። እንግዲህ ከ20ዎቹ ጀምሮ ይጋባል። ከዛ በኋላ ረዥም ዕድሜ እግዚአብሔር ከሰጠው 70 80 ዓመት የሚቆይ ሰው እንግዲህ አስቡ። በአብዛኛው ጊዜ ረዥም ጊዜ በትዳር ህይወት ውስጥ ነው የሚያሳልፈው የታደለ ሰው። ይሄ ረዥም ጊዜ በደስታ ለማሳለፍ ደግሞ በደንብ የታቀደ የተጠና ትዳር መሆን አለበት። የትዳር መመሪያ principle ኡ ደግሞ ሁለቱም አካላት የሚያውቁትና የተግባቡበት አይነት ሆኖ በማይለዋወጥ መልኩ መቀጠል አለበት። ምክንያቱም ሲለዋወጥ የኔ ባህሪ አሁን ስራዬን እሄዳለሁ፣ ስራ ላይ አተኩራለሁ። የፈለገውን ያህል ስራ የወሰደኝን ያህል አምሽቼ እሰራለሁ። ይህንን ባለቤቴ ለምደዋለች። ብዙም ችግር አይገጥመኝም። አብሮ በመኖር የገነባነውን የህይወት ዘይቤ ያንን ደግሞ በጥንቃቄ ይዞ መቀጠልን ይጠይቃል ትዳር። ይሄ በመሆኑ አንደኛ በቤተሰብ መካከል ሰላማዊና ደስተኛ የሆነ ኑሮ ያስፈልጋል። ቅድም ብለናል፣ ረጅሙን ጊዜ በትዳር ውስጥ ስለምናሳልፍ እንግዲህ ያ ሁሉ ዘመን ደስተኛ ሆነን ማሳለፍም ስለሚኖርብን፣ ደስታችንን የሚሰርቁብን ደግሞ አለመግባባቶች ናቸው በአብዛኛው። እጦትም አይደለም፣ ማግኘትም አይደለም። አንዳንዴ እንደው ብዙ ማግኘት ለችግር መነሻም የሚሆንበት ጊዜ አለ በጥበብ ካልተያዘ። ግን ዋናው እጦትም አይደለም የችግሩ ምንጭ። የችግሩ ምንጭ የሆነ ሆኖ አለመግባባቱ ነው። ምንጩ ምንም ይሁን ምን አለመግባባቶቹ ግን ያው ደስተኛ እንዳንሆን ስለሚያደርጉን፣ ደስተኛ ያልሆነ አካል እየተጣመረ ሳይሆን የሚሄደው እየተበተነ ነው የሚሄደው። ግንኙነቱ እየላላ፣ ጭቅጭቁ እየበዛ፣ ወደ ጸብ እየተቀየረ ቤተሰብ እስከ መበተን የሚደርስ አደጋ አለውና ደስተኛ ህይወት ለመኖር ቅድም ያልኩት የተግባቡትን የህይወት ዘይቤ ይዞ መቀጠል ያስፈልጋል። በዚህ መካከል ሰውኛ የሆኑ ባህሪያትም አሉ። አንተ ትብስ፣ አንቺ ትብሽ ተብሎ የሚታለፉና ወደ ቅድሙ መግባባት ሊያመጡ የሚገቡ መጥበብ ያለባቸው ግለሰባዊ ባህሪያት ይኖራሉ። ያንን በመላመድም በመቅረጽም ወደሚፈለገው ትክክለኛ አቅጣጫ መምጣት ያስፈልጋል ብዬ አስባለሁና ይሄ በተጋቢዎች መካከል ያለው የትዳር ትርጉም ነው። የትዳር ትርጉም ግን ከዛ ያለፈ በምናፈራቸው ልጆች ላይ፣ አብረን ከምንኖራቸው ወዳጆቻችንና ጎረቤቶቻችንም ላይ ተጽዕኖም አለው። ያ በመሆኑ ልጆቻችንም የምንቀርጽበት አግባብ በእቅድ ነው መሆን ያለበት። በእቅድ ስንል ልጆቻችን የሚደርሱበትን ደረጃ ብቻ አይተን ሳይሆን ልጆቻችን ከኛ የሚማሩት ነገር ራሱ እኛ በምናልፍበት መንገድ ስለሆነ፣ ጽፋችሁ ያዙ እየተባለ lecturer ባይደረግም በህይወታችን በምናልፍበት መንገድ አብሮን እስካሉ ድረስ የሚማሩት ነገር አለ። ስለዚህ መልካሙን ነገር መማር እንዲችሉ፣ የነገ የእነሱም ህይወት የተሳካ የተቃና እንዲሆን ሊያደርጋቸው የሚያስችል ጎዳና እንዲከተሉ አንዳንድ በምናረጋቸው ነገሮች ጥንቃቄ ማድረግ ያስፈልጋል። ለልጆቹ ያልተገባ አቅጣጫ የሚወስዳቸው ከሆነ ያንንም ግምት ውስጥ ያስገባ ትክክለኛ መስመር ላይ ሊወስድ የሚችል አይነት እንቅስቃሴ ማድረግ ያስፈልጋል። ተጋቢዎቹ ለልጆቻቸውም ስሉ ከዛ ያለፈ ጥንቃቄ ማድረግ ያስፈልጋል። እስከ ትዳር እስካለ ድረስ እግዚአብሔር ከባረከ ቤተሰብ ልጆች ይመጣሉ። ልጆችን ደግሞ በደንብ ማስተማር፣ መኮትኮት፣ በስነ ምግባርም በእውቀትም እያበለጸጉ ትልቅ ማድረግ ደግሞ የቤተሰብ ኃላፊነት ነው፣ ልጆቹ ራሳቸው እስኪችሉ ድረስ። ይህንንም ኃላፊነት በአግባቡ መወጣት ስለሚያስፈልግ የንዋይ ጉዳይ አይደለም ትዳርን matter የሚያደርገው፣ የዘይቤ ጉዳይ ነው፣ የአስተሳሰብ ጉዳይ ነው። አስተሳሰቡ ትክክለኛ ከሆነና በትክክል የተቃኘ ትዳር ከሆነ ቆሎም የበላ ቤተሰብ ተደስቶ ሊያሳልፍ የሚችልበት፣ በትንሹም ቢሆን በማንኛውም ትምህርት ቤት ልጆቻችንን አስገብተን ትልቅ ልጆች፣ ትላልቅ ልጆች፣ ተጽዕኖ ፈጣሪዎችን የምናፈራበት መሰረት ያለው ስለሆነ ትዳርን በእነዚህ መልኩ መያዝና መገንባት አለበት ብዬ ነው የሚያስበው።
አመሰግናለሁ። እንግዲህ ቀረ የሚሉትና መነሳት አለበት የሚሉት ነገር ካለ ለእርስዎ እድል እንሰጣለሁ።
ይህንን ፕሮግራም የሚመለከትም ከዚሁ ለእሱ የሚሆነውን ለቅሞ መውሰድ እንደሚችልና እንደሚጠቀምበትም ተስፋ እናደርጋለን። እንግዲህ እኛ በእኛ ህይወት ዘመን ባለፍንበት መንገድ መልካሙን መልእክት ለማስተላለፍ ሞክረናል። በዚህ መካከል የእኛ ድካምና ጉድለትንም ለማረም ወደ ራሳችን የምንማረው ይሆናል። የሚመራው ህዝብም ቢሆን ተባብረን በመስራታችን አሁን ያየነው አይነት ለውጥ እያየን ያለነው። ከዚህ በላይ የተሻለ ኑሮና ህይወት እንዲኖረን ሁላችንም ተቀናጅተን ተናበን መትጋት ይኖርብናል። በዚህ መካከል የትዳር የቤተሰብ ሁኔታ ሁላችሁም በእቅድ እንድትይዙ ፈልጋለሁ። ይሄ በራሳችሁም ላይ ትልቅ ተጽዕኖና ውጤት ያለው፣ በሀገርም ላይ ትልቅ በአግባቡ ከያዝን ለውጥ የሚያመጣ፣ በአግባቡ ካልያዝን ተጽዕኖ የሚፈጥር፣ የነገ ኢትዮጵያን የሚወስን ጉዳይ ስለሆነ በዚሁ ልክ ተረድታችሁ መልካም ቤተሰብ እንዲኖራችሁ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ መልእክቴን ለሚወዳችሁና ለሚመራችሁ ሕዝቦች ማስተላለፍ ፈልጋለሁ። የዛሬው ትውልድ መልካም ስነ ምግባር የተላበሰ፣ በቤትም በሀገርም በሚሰራውም ስራ ሁሉ ትጉና ብቁ ውጤታማ እንዲሆን መልእክቴን አስተላልፋለሁ። በጣም አመሰግናችኋለሁ።
አመሰግናለሁ በጣም። እንግዲህ ጊዜያችሁን መስዋዕት አድርጋችሁ ይሄን የመሰለ ጥሩ የሆነ የቤተሰባዊ ህይወታችሁን ለሌሎች ቤተሰቦች ስላጋራችሁልኝ ከልብ አመሰግናለሁ። ተመልካቾቻችን፣ በሲዳማ ብሔራዊ ክልላዊ መንግስት ሐዋሳ ከተማ ተገኝተን የሲዳማ ርዕሰ መስተዳደር አቶ ደስታ ሊዳሞ ቤተሰብ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ሳምንት ከሌላ ጥሩ ተሞክሮ ያላቸው ቤተሰቦች ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።